ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ታዳሚዎች፣ በዕለተ ማክሰኞ የረፋድ መረጃ ለእናንተ የሚመጥኑ ትኩስና አነጋጋሪ ጉዳዮችን አጠናክረን ይዘን ቀርበናል። በዜና መረጃችን ህወሓት የካቲት 11ን በማስመልከት በአማራ ክልል ጥቃት ሊከፍት እንደሚችል ሲነገር መቆየቱ ይታወቃል። ነገር ግን አሁን ላይ የአማራ ክልል በከፍተኛ ሁኔታ በመደራጀቱ ምክንያት በአፋር የጀመረውን ወረራ በማጠናከር ለመቀጠል መወሰኑን የሚያመለክቱ መረጃዎች ተገኝቷል። በአፋር የሚያደርሰውን ወረራ የበለጠ አጠናክሯል። አፋሮች የፌዴራሉን መንግስት የማያግዛቸው ከሆነ ለፋኖና ለአማራ ልዩ ኃይል ጥሪ እንደሚያቀርብ አስታውቋል። የባህናን አዲስ ዘጋቢዎች ከግንባር ያደረሱንን የውጊያ መረጃዎች በቀዳሚነት ወደ እናንተ እናደርሳለን። ከዚህ በተጨማሪም ህወሓት የራሱን እስልምና ምክር ቤት መፍጠሩን ማወጁ ይታወቃል። የትግራይ እስልምና ምክር ቤት ከጀርባ ስለያዘው ድብቅ ዓላማ እንነግራችኋለን። ትላንትና ምሽቱን የሶማሌ ክልል ዋና ከተማ ጅጅጋ በፌዴራልና መከላከያ ተጥለቅለቃ ምሽታለች። በሙስጠፌ ላይ መፈንቅለ መንግስት ተሞክሯል የሚሉ መረጃዎችም እየተናፈሱ ነው። በሶማሌ ክልል ምንድነው የተፈጠረው የሚለውን ጉዳይ እውነታውን ወደ እናንተ እናደርሳለን። ከሰሞኑ በኢንተርኔት ገበያ በርካሽ ሲቸበቸብ የነበሩት የኦርቶዶክስ ቤተ ክርስቲያን ነዋይ ቅድሳት ከትግራይ እየተዘረፉ ናቸው ሲባል ነበረ። እውነታው ግን እንዳልሆነ ታውቋል። የቅርስ ጥበቃ ባለስልጣን ስለ ጉዳዩ ጠንከር ያለ ምላሽ ሰጥቷል። ዝርዝር ጉዳዩን እንመለስበታለን። ዛሬ ተጠባቂ አዲስ አበባ መስተዳደር ከንቲባ አዳነችና የቅዱስ ሲኖዶሱ ስብሰባ ይደረጋል። ታዲያ በቤተ ክርስቲያኑ ጉዳይ በተናጋሪነት ድምፁ ጎላ ብሎ ሲሰማ የነበረውን መምህር ምህረተአብ አሰፋ ያለ የባንክ ሂሳብ እገዳ እንዲደረግለት ፖሊስ መጠየቁንና እገዳም ሊደረግበት መሆኑ ተሰምቷል። ምህረተአብ ስለዚህ ራሱ ያወጣውን መረጃና መልስ እናስቃኛቸዋለን። በሚቀጥለው ሚያዝያ 17 ሁለት ሰልፎች አሜሪካና አውሮፓ ላይ መጠራታቸውንና ብዙ ሕዝብ እየተጠበቀበት መሆኑን የሚመለከት መረጃም ይዘናል። በተጨማሪም አሜሪካኖችን ያስደነገጠ የደህንነት መረጃም በዝርዝር አካተን ይዘናል። ቆይታውን እስከ መጨረሻው ከኛ ጋር ያደርጉም። የህወሓት ኃይሎች የካቲት 11ን የኢትዮ ጅቡቲን መስመር በመያዝ ለማክበር ሳይወስኑ እንዳልቀረ ተነግሯል። የህወሓት ኃይሎች የካቲት 11ን በዓል ምክንያት በማድረግ በአማራ ክልል ወረራ ለማድረግ እንዳሰቡ የተለያዩ መረጃዎች ሲያመለክቱ ቆይቷል። በአፋር የተያዙት የህወሓት ምርኮኞችን በቀጣይ በአፋር የሚያደርጉትን ወረራ በመቀነስ ፊታቸውን ወደ አማራ ክልል እንደሚያደርጉ መናገራቸውን እኛም በተደጋጋሚ ዘግበን እንደነበር ይታወቃል። ይሁን እንጂ በአሁኑ ሰዓት የአማራ ኃይል በከፍተኛ ሁኔታ መደራጀቱ እቅዳቸውን ሲያስለውጣቸው እንዳልቀረ እየተነገረ ነው። ህወሓት በአማራ ክልል አዲስ ወረራ ከማድረግ ይልቅ በአፋር ወረራ በመግፋት የኢትዮ ጅቡቲን የአስፓልት መንገድ በመዝጋት መንግስት የሚያደርገውን ድርድር በህዝቡ ዘንድ ቅቡል እንዲሆንለት የማመቻቸት ስራ ለመስራት ወስኗል ተብሏል። ህወሓት በተለይም የጅቡቲን መስመር የሚይዝ ከሆነ ህዝቡ ድርድር እንዲደረግ በመንግስት ላይ ጫና ይፈጥራል፣ ከዚያም ድርድሩ ይደረጋል የሚል እምነት እንዳለው ተነግሯል። ለዚህም በበረሃሌ እጅግ ከባድ ውጊያ እያደረገ ሲሆን የጅቡቲን መስመር ለመያዝ የግድ በረሃሌን መቆጣጠር ይኖርበታል። አፋር ኃይሎች እስካሁን የበረሃሌን ከተማ ያላስደፈሩ ቢሆንም ህወሓት በከባድ መሳሪያ ከተማውን ሙሉ ለሙሉ ወደ ፍርስራሽነት ለውጧታል። ከዚህ በኋላ ህወሓት ከተማዋን ቢይዛት እንኳን ምንም ነገር እንደማያገኝባት የአፋር ምንጮቻችን ነግሮናል። ህወሓት በረሃሌን ለመያዝ እየተዋጋ ያለው በበረሃሌ በኩል አልፎ የጅቡቲን መስመር ለመቆጣጠር እንደሆነ ተነግሯል። መንግስት ከህወሓት ጋር ድርድር ለማድረግ ውስጥ ውስጡን ፍላጎት የሚያሳይ ቢሆንም ህዝቡ ግን ፈጽሞ እንደማይፈልገው ይነገራል። የመንግስት ፍራቻም ህዝቡ እንደሆነ ይነገራል። የአፋር ኃይሎች እስከ መጨረሻው ድረስ እጅ እንደማይሰጡ ያስታውቁ ሲሆን የፌዴራሉ መንግስት እገዛ የሚያደርግላቸው ከሆነ ለአማራ ፋኖና ልዩ ኃይል ጥሪ እንደሚያቀርቡም አስታውቋል። አማራ በከፍተኛ ሁኔታ መደራጀቱ ለህወሓት እንቅፋት እንደሆነበት መረጃዎች እያመለከቱ ነው። ፋኖችም የአፋርን ኃይሎች ለማገዝ ዝግጁዎች እንደሆኑ ለሃናን ዘጋቢዎች አረጋግጧል። የኢትዮ ጅቡቲ መስመር በህወሓት እጅ እንዳይወድቅ የፌዴራሉ መንግስት እርምጃ የማይወስድ ከሆነ የአፋርን ጥሪ ተቀብሎ ፋኖ እገዛ እንደሚያደርግ አስታውቋል። መከላከያ ኃይል በተለያየ አቅጣጫ ወደ አፋር የገባ ሲሆን እስካሁኗ ሰዓት ድረስ ምንም አይነት ማጥቃት እያደረገ አይደለም። መከላከያው እንዳይጠቃ ትዕዛዝ አልተሰጠውም። ህወሓት የኢትዮ ጅቡቲን መስመር የሚቆጣጠር ከሆነ ድርድሩ በግልጽ እንደሚጀምር በርካቶች ይስማማሉ። ወደ ሌላኛው መረጃችን ስናልፍ ህወሓት የራሱን እስልምና ምክር ቤት ፈጠረ። ኦርቶዶክስን እንዳስገነጠለው የትግራይ ሙስሊም ምክር ቤት አሳውጇል። ባለፈው ሳምንት መጀመሪያ አካባቢ የህወሓት የጦር አዛዥና የህዝብ ማዕበል ህዝብ አስጨራሽ እቅድ ነዳፊ ጀነራሉ ጻድቃን በትዊተር ከረጅም ጊዜ በኋላ ብቅ ብሎ ሀገር ትግራይን እየመሰረትን ነው ሲል ተደምጦ ነበረ። ታዲያ ከበባ መስመር አልቻልንም፣ ታፈነናል፣ እርዳታ ተዘግቶብናል፣ አዲስ አበባ እንደርሳለን የሚለው የቀድሞ ጩኸቱ መሬት ላይ ውጤት አለማምጣቱ ግልጽ ቢሆን ሌላ የመታገያ አቅጣጫ ያስቀምጥ ይሆን ተብሎ አጠያይቆ ነበረ። አለ አይደል ከኢትዮጵያ ከአህዳዊነት ከጸረ ህገ መንግስታዊነት ጋር ታገል ብሎ ቆይተው ሳይቻል ሲቀር ማርሽ መቀየር ነገር። አሁን ላይ ስለ ትግራይ ሀገር መመስረት ብሶትን አባብሶ ዳግም ህዝብ በህወሓት ስራ ለመሰባሰብ ይመስላል። ይህ ታዲያ ወደ ተግባር ለማሻገር የትግራይ ህዝብ ከሌላው ጋር የሚጋራውን የጋራ ድልድይ መበጠስ በሚል እየተሰራበት ይገኛል።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስለ ጦርነቱ አልተናገረችልም በሚል ሰበብ ጳጳሱ ልጆቼ ታፍኛለሁ፣ ስለ ትግራይ እንዳልናገር አፌ ተይዟል ብለው መሀል ሀገር የተነሳው አዋራ ተረሳና አዲስ የራሳችን ሊቀ ጳጳስ እንሾማለን፣ የትግራይ ኦርቶዶክስ ለብቻው እናቋቁማለን ብሎ ነበረ። ነገሩን ሲያጦዙት ደግሞ በአማርኛ መስበክ በትግራይ ያበቃል ብሎ ነበረ። ይቺ ግለሰብ የተፈጠረች ናት። የአቡነ ሰላማን ወንበር፣ የግብፅን ቡራኬ፣ የጳጳስ ሹመት እናስመልሳለን ሲሉ ነበረ። አሁን ሌላኛውን ድልድይ የመስበር ሌላ እርምጃ ህወሓት ወስዷል። የትግራይ የእስልምና ምክር ቤት ራሱን ችሎ ተገንጥሎ ሊመሰረተው መግለጫ ሰጥቷል። የትግራይ እስልምና ጉዳዮች ምክር ቤት ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጋር የነበረው ግንኙነት ሙሉ በሙሉ ማቋረጡን ማምሻውን በይፋ ያስታወቀ ሲሆን፣ የኢትዮጵያ እስልምና ምክር ቤት ወክለንም አይመጥነንም፣ ስለኛ ህዝብ በደል አይሰማውም፣ ስለሆነም ትግራይ የራሷ የእስልምና ምክር ቤት መስረታለች ሲሉ በህወሓት ታዘው ሌላኛውን ምክር በጥሷል። ለሚያልፍ ጊዜ ግን የማያልፍ ጠባሳ ይሄ ነው። የህወሓት ነገር የትግራይ የወንጌላዊ ምክር ቤት የሚል ጨምሮ ቀጥሎ ሀገር ትግራይ ተመስረተች ይለናል ይሆናል ነገሩ። ግን እንዳልነው ለሚያልፍ ቀን የማያልፍ ቃል መናገር ነው። ወደ ቀጣይ መረጃችን ስናልፍ በሶማሌ ክልል መፈንቅለ መንግስት ነበረ የተጣራው መረጃ። የልዩ ኃይሉ ኮማንደር የምን መፈንቅል ሲሉ የክልሉ በድርቅ ስም ለማትረፍ የሞከሩ ተንቀሳቅሰው ነበር ተባለ። ከጅጅጋ የትላንት ምሽት የጸጥታ ኃይሎች ከፍተኛ እንቅስቃሴ ነበረ። ከተማ ውስጥ ከፍተኛ ቁጥር ያለው የፌዴራል የጸጥታ ኃይል ማለትም ፌዴራል ፖሊስና መከላከያ እንቅስቃሴ ችግር ለመፍጠር ያሰቡ አካላት በመገኘታቸው የጅጅጋን ሰላም ለማስቀጠል ያለመ እንቅስቃሴ አድርጎ ነበር የሚል መረጃ እየወጣ ነበረ። ታዲያ ጅጅጋ ላይ ያለው ግርግር የክልሉን ወንበር ለመፈንቀል የተደረገ የመንግስት ግልበጣ ነው የሚለው ወሬ ሲነዛ አምሽቷል። አሁን ላይ በነገሩ ላይ ማጣሪያ የተደረገ ሲሆን የክልሉ ልዩ ኃይል ኮማንደር የምን መፈንቅለ መንግስት ነው የምታወሩት ሲሉ ተደምጧል። ኮሚሽነር መሐመድ አህመድ የሶማሌ ክልል ልዩ ኃይል አዛዥ በማህበራዊ ሚዲያ ማምሻውን በሶማሌ ክልል ጅጅጋ ከተማ መፈንቅለ መንግስት ተሞክሯል የሚል ዘገባን በተመለከተ ከአንድ ሚዲያ ጋር ንግግር አድርጓል። ኮሚሽነሩ የምን መፈንቅለ መንግስት ነው የምትሉት? ተሰራጨ የምትሉት ዜና ካለ ፍጹም ሐሰትና በሬ ወለደ ነው ያለ ሲሆን ከተማውም ሰላማዊና በተለመደ እንቅስቃሴዋ ላይ እንዳመሸች ገልጿል። ኮሚሽነሩ እንዳሉት ከቀናት በፊት ርዕሰ መስተዳደሩ የሌላ ብሔር ውግንና አለው፣ አህዳዊ ነው፣ እንዲሁም ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋን ክልሉን ለመበጥበጥና በዋናነትም ጅጅጋ ከተማ ላይ ረብሻ ለማስነሳት የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማቸው ማሳኪያ ገንዘብ በሚስጥር ሲያከፋፍሉ የነበሩ 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት የማስሪያ ትዕዛዝ ወጥቶላቸው እየታደሙ ናቸው ብሏል። ከቀናት በፊት የክልሉ መንግስት እንዲህ አይነት ተግባር ምን እንቅስቃሴ እንዳለ አስታውቆ ነገር ግን የሚታገስበትን ሆነ ማንንም የሚያባብልበት አቅምን ሆነ ትዕግስቱ እንደሌለው ለመጨረሻ ጊዜ ማስጠንቀቁን ተከትሎ ጠንከር ያለ እርምጃ መውሰድ የተጀመረ ሲሆን የትኛውንም አካል በሕግ ለመጠየቅ እንቅስቃሴ ተጀምሯል ያሉ ኮሚሽነር መሐመድ በዚህ እርምጃ በቁጥጥር ስር የዋሉ አካላት መኖራቸውን ጠቁመዋል። ብሔር ከብሔረሰብ የማጋጨት ዓላማን በማንገብ ሁከትና ውዥንብር ለመፍጠር የሚያልመው አካላት እንቅስቃሴያቸውም ሆነ እኩይ ተግባራቸው ከክልሉ መንግስትና ጸጥታ መዋቅር በላይ አይደለም ያሉት ኃላፊው ተገቢውን እርምጃና ሕግ የማስከበር ስራ በማያዳግም መልኩ ይተገበራል ሲሉ ነው ያስጠነቀቁት። አናን አዲስ በጅጅጋ ነዋሪ የሆኑ ሰዎች በጠዋቱ አናግራ ያየነው የወታደር ግርግር የለም፣ ዋናው መንገድ ግን ለባጃጅ መመላለሻ ዝግ ተደርጓል። ከዛ ውጭ ምሽቱንም አሁንም የተለየ ነገር የለም ሲሉ ከተማዋ ፍጹም ሰላምና የተለመደ ሁኔታው መቀጠሉን ተናግሯል። ዲያቆን ምህረተአብ አሰፋ እገዳ ወጣበት። የአዲስ አበባ ፖሊስ ኮሚሽን የምህረተአብ አሰፋን አካውንት ጨምሮ ሌሎች ስድስት ሰዎች ተንቀሳቃሽ ሂሳብ እንዲታገድ ለፍርድ ቤት ማዘዣ ለ18 ባንኮች የጻፈበትን ደብዳቤ ራሱ ምህረተአብ አሰፋ በፌስቡክ ገጹ ላይ ለጥፎታል። ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል። የተዋሕዶ ልጆች ትኩረታችን በነገው የቅዱስ ሲኖዶስና አዲስ አበባ ከንቲባ ውይይት ላይ እናደርግ። የቤተ ክርስቲያን ሕልውና ተከብረው የማየት ህልማችንም እውን እንዲሆን እናደርግ። የኔም የፖሊስ የማዳኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱም በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ ሲል ደብዳቤውን አያይዞ አውጥቶታል። በደብዳቤ የተገለጸው ሲነበብ ምህረተአብን ጨምሮ ስድስት ሰዎች በስማቸው የተከፈተ የሂሳብ ደብተር በመጠቀም ለሁከትና ብጥብጥ ወንጀል ተግባር ማስፈጸሚያ የሚል ገንዘብ በተለያዩ አካባቢዎች በሚገኙ ባንኮች ከጥቅምት 1 ጀምሮ እስከ የካቲት 2 ድረስ ገንዘብ አንቀሳቅሰዋል። በመሆኑም በምርመራ ስላረጋገጥን የሂሳብ እንቅስቃሴው እንዲታገድና ባንኮች ማስረጃ እንዲሰጡም ጠይቃለን ይላል። ፖሊስ ለፍርድ ቤት የላከው የእግድ አድርጉልኝ ደብዳቤ ሆኖ ተገኝቷል። ዛሬ ቅዱስ ሲኖዶሱና ከንቲባ አዳነች አቤቤ በተለዋጭ ቀጠሮ ስብሰባ የሚቀመጡ መሆኑ ይጠበቃል። ወደ ቀጣይ መረጃችን ስናልፍ አሜሪካ፣ አውሮፓ ትልቅ የህዝብ ሰልፍ ተጠራ። ኢትዮጵያና ህወሓታውያን በአውሮፓና አሜሪካ ገዘፍ ያሉ ሰልፎችን ጠሩ።
በዋሽንግተን በያዝነው ወር February 17 ከፍተኛ ቁጥር ያለው ዲያስፖራ የሚሳተፍበት ህዝባዊ ሰልፍ ተጠርቷል። ዓላማውን የህዝብ ግድያ ላይ ትኩረት አድርጎ ትኩረት አማራ በመሆናቸው ብቻ እየተጨፈጨፉ ላሉ፣ ትኩረት ለአፋር፣ ትኩረት በጦርነቱ ለተፈናቀሉ በሚል በ February 17 ሰልፍ ተጠርቷል። ነገሩ መንግስትን ለማሳሰብ የሚደረግ ነው የተባለ ሲሆን የዚህ ግልባጭ የሆነ ሰልፍ ደግሞ በአውሮፓ በህወሓት ደጋፊዎች መዘጋጀቱ ቀኑ በተመሳሳይ ቀን መደረጉን ማስገራሚ ሆኗል። ተጋሩ አውሮፓ ታላቅ ተቃውሞ የተሰኘ ሰልፍ የተጠራ ሲሆን February 17 ብራሰልስ ላይ የትግራይ ዘር ጭፍጨፋ ይብቃ የሚል ተቃውሞ ተጠርቷል። በተመሳሳይ ቀን የሆነው በአጋጣሚ ይሁን ታስቦበት ግልጽ ባይሆንም በቀኑ በሁለቱም በኩል ብዙ ሰው ይወጣል ተብሎ ይጠበቃል። ወደ ቀጣይ መረጃችን አለፍን። በኢንተርኔት ለሽያጭ የቀረቡት ቅርሶች ከትግራይ እየተዘረፉ አይደሉም ተባለ። ከጥቂት ቀናት በፊት በርከት ያሉ የኢትዮጵያ ጥንታዊ ቅርሶች እንደሆነ የተነገረላቸውና ኢቤ በተሰኘ የበይነ መረብ ገበያ ላይ ለሽያጭ መቅረባቸውን ተከትሎ በዓለም አቀፍ ሚዲያዎችና በታዋቂ ግለሰቦች ቅርሶቹ ከትግራይ ክልል የተዘረፉ አድርጎ በማቅረብ ጉዳዩ ፖለቲካዊ እንዲሆን የተደረገውን ሙከራ የቅርስ ጥበቃ ባለስልጣን አውግዞታል። በግብይት መድረኩ በግዕዝ ቋንቋ በመቃብር የተጻፉ ሃይማኖታዊና ጥንታዊ ብራና ላይ ጽሑፎችና መስቀሎች ሲሆኑ ርካሽ በሆነ ዋጋ በበይነ መረብ ገበያ ላይ ሽያጭ ቀርቦ ተመልክተናል። የባለስልጣኑ ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ከሰሞኑ በበይነ መረብ በገበያ ላይ ወጡ የተባሉ ቅርሶች የመጀመሪያ ጊዜ ክስተት አለመሆኑንና በቀደሙት ጊዜያት በተለያዩ መንገዶች በመሰል የሽያጭ መድረኮች ለሽያጭ ሲቀርቡ ባለስልጣኑ ተከታትሎ ያስመለሳቸው በርካታ ቅርሶች ስለመኖራቸው አብራርቷል። ይሁን እንጂ አሁንም ቅርሶች በተለይም አንዳንድ አካላት በገለጹት መንገድ ከትግራይ ክልል ወይም ሌላ አካባቢ ስለመወሰዳቸው ማረጋገጫ አለመኖር የጠቆሙት ምክትል ዋና ዳይሬክተሩም ከዚህ በፊት ሆኖ የማያውቁ ክስተት አስመስሎ እንደ አዲስ ጉዳዩን በማጮህ የፖለቲካ ይዘት እንዲኖረው ተደርጎ እየቀረበ መሆኑን አግባብ አይደለም ብሏል። በተጨማሪም ቅርሶቹ ከዚህ በፊት ከነበረው ልምድ በመነሳት ከኢትዮጵያ ብቻ ሳይሆን ከኤርትራ በተለይም ከአማሴን፣ አካለ ጉዛዊና ሌሎችም የኤርትራ አካባቢዎች የተወሰዱ ሊሆን የሚችሉበት አጋጣሚ እንደሚኖር አበባው አክሎ አብራርቷል። ሆኖም ቅርሶቹ ከየትም የተወሰዱ ቢሆኑም እንደ ማንኛውም አይነት ጌጣጌጥ ወይም ሸቀጥ እንዳይሸጡና ባሉበት እንዲያቆሙ ከጨረታ ላይ እንዲወርዱ ሻጩን በመግባባት እንደሚጠይቁ ዳይሬክተሩ ተናግሯል። በኢትዮጵያ በኩል ቅርሶቹ እንዳይሸጡ ጥያቄ ሲቀርብ ሻጩን ማስገደድ የማይቻል መሆኑን በመጥቀስ በዚህኛው መንገድ የማይቻል ከሆነ ከሚመለከታቸው ዓለም አቀፍ ተቋማት ጋር በመነጋገር በመደበኛው ዲፕሎማሲ አካሄድ ወይም ሌሎች አማራጮች በማስተባበል እንሰራለን ብሏል። የቅርስን ጉዳይ የፖለቲካ አጀንዳ ማድረግ አግባብ አይደለም ያሉት ምክትል ዳይሬክተሩ ከዚህ በፊት ብዙ ቅርሶች እናስመልሳለን፣ ነገር ግን አስመልሰናል ልወቁልን አካኪ ዘራፍ ብለን አናውቅም ብሏል። ባለስልጣኑ በዚህ ዓመት ብቻ በተደረገ ጥረት ለጨረታ ወጥቶ የነበሩ ቅርሶችን ጨረታ ይቁም ተብሎ ክርክር ሳይገባ በውጭ በሚኖሩ ሀገር ወዳዶች ተገዝተው ወደ ሀገር ቤት እንዲመለሱ መደረጋቸውን አብራርቷል። አቶ አበባው እንደገለጹት በሰሜን ኢትዮጵያ ጦርነት ወቅት በሁሉም ጦርነት ላይ በነበሩ አካላት የደረሰውን ቅርስ ጉዳት በመጠን በማወቅ ባለስልጣኑ ባካሄደው ጥናት አማራና አፋር ክልሎች በርካታ ቅርሶች ተዘርፏል። አሁንም ባለስልጣኑ ከዚህ በፊት የነበረውን ቅርስ የማስመለስ ልምድ በመጠቀም መሰል ቅርሶች እንደ ሌላ ጌጣጌጥ ለሽያጭ እንዳይቀርቡ ከሚመለከታቸው ተቋማት ጋር በመነጋገር እንደሚሰራና እንዲሁም ከኤርትራ መንግስትም ጋር በመሆን ጉዳዩ ክትትል ይደረግበታል ማለታቸውን ዋዜማ ሬዲዮ ዘግባለች። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።